ነፍሴ ተይ አትዘኚ ላጽናና ከዋይታ ከማልቀስ ይሻላል አይከፋም ዝምታ። ይሁን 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 ማለት እንጂ ምን ሊመጣ ይሄ ነው ካለ ስንቄ ነው ትዝታ። ይሁን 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 ማለት እንጂ ምን ሊመጣ የኔ ያሉት ሰው ከቅፍ ስር ሲወጣ። ወግሽ ሲከበር የሰው ስትሆኚ ማየቴ ላይቀር ፍቅሬ፣ ደህና ሰንብቺ ደህና ይግጠምሽ ልበል ይምሰል ዞሬ። ልቤን ቢጎዳው ዕዳ ዱብዳ በላዬ ወርዶ በኔ ባለቅስም ይሁን ችዬ ኖራለሁ ከትዝታሽ ጋር ቆሜ። ስንቄ ነው ትዝታ ለፍቅርሽ ውለታ፣ ትዝታ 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 ስንቄ ነው ትዝታ ለፍቅርሽ ውለታ፣ ትዝታ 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 ትዝታ። ነፍሴ ተይ አትዘኚ ላጽናናሽ ከዋይታ ከማልቀስ ይሻላል አይከፋም ዝምታ። ይሁን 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 ማለት እንጂ ምን ሊመጣ ይሄ ነው ካለ ስንቄ ነው ትዝታ። ይሁን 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 ማለት እንጂ ምን ሊመጣ የኔ ያሉት ሰው ከቅፍ ስር ሲወጣ። አመድ ነስንሼ ሐዘን ለብሼ ጾሜን አድሬ ፍቅሬ አላስቀርሽም አላተርፍሽም የሆነው ላይቀር ዛሬ። እህ ብዬ በመንታ እምባዬ ባዘን ራሴን ጥዬ ምን አመጣለሁ ምን አተርፋለሁ ከቃሉ ላይ አልፍ ካለው። ስንቄ ነው ትዝታ ለፍቅርሽ ውለታ፣ ትዝታ ትዝታ ስንቄ ነው ትዝታ ለፍቅርሽ ውለታ ትዝታ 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 ትዝታ። ነይ ነይ ትዝታዬን እንዴት ነሽ እንዴት ነሽ እንዴት ነህ እንዴት ነሽ አንባባልም ወይ? ሰው ከአባቱ ገዳይ ይታረቅ የለም ወይ? እንዴት ነሽ እንዴት ነህ እንዴት ነሽ እንዴት ነህ? ነይ ነይ ትዝታዬ ነይ ነይ ትዝታዬ ስንቄ ነው ትዝታ ለፍቅርሽ ውለታ ትዝታ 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 ስንቄ ነው ትዝታ ለፍቅርሽ ውለታ ትዝታ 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 ትዝታ።
መክብብ አራጌ በኤልኤም 3 ወክሎ ግሩም ስራን አቅርቧል። ትችላለህ። የምር ግሩም ስራ ነበር። አራቱም ተወዳዳሪዎች ከልብ ይችላሉ። ያው ምርጥ ነበረ። በዚህ አጋጣሚ ያቀረበልን ስራ የዳኛችን የግጥምና ዜማ ደራሲ የድምፃዊ አቤል ሙሉጌታ ስራ ነው። ከዚህ ቀደም ይመስለኛል ባለፈው ሳምንት ወይ 15 ዳኛችን ብሌን ዮሴፍ አንዳንድ የዜማ ቴክኒኮች ከዳኛው አቤል ሙሉጌታ ጋር ይቀራረባሉ ብላው ነበረ። ለማስመስከር ይመስላል ድንቅ አድርጎ አቅርቧል። ለማንኛውም አሁንም 8222 ለአራቱም ተወዳዳሪዎች ምርጥ ነው ላላችሁ ተወዳዳሪ መምረጥ ትችላላችሁ። ዳኞች ከ10 ሺህ ነጥብና አስተያየት ይሰጣሉ።
መክብብ በጣም የሚገርም ነው። በጣም nice ነው። እኔ ብጀምር በጣም ደስ ይለኝ ነበረ። ይህንን አስተያየት ጀምር ያለው of course ግን ከባለቤቱ ያወቀ ምናምን እንዳይባል እስቲ እድሉን ለአቤል አሳልፌ ልስጥና ከዛ እኔ ያወራለኝ። አቤል አንተን አስቀምጦ ማውራት ልክ ስለማይሆን
ፈተና ውስጥ ነው እንግዲህ ብሌን የከተተች ብሌን ፈተና ውስጥ ነው የከተተችኝ አልኩኝ። ግሩም ነው እንግዲህ ዳኛው አቤል የዳኛውን ሳይሆን የድምፃዊውን ብዬ እንግዲህ ያኛውን character አንተ ላይ ላድርገውና አሁን እንደ ዳኛ እንትን እላለሁ። በጣም ቆንጆ ነው። በጣም የማረከኝ ሙዚቃ መድረክ ላይ እንደዚህ ነው። አየው ከአልበሙ ውጪ የሆነ character ፈጠርክና የሆነ ነገር ውስጥ ገብተህ ስትመጣ እንዴት ያምር ነበር መሰለ። በጣም የሚገርም ነበር። እኔ እዛ ጋር በጣም በጣም በቃ በጣም ነው የተደሰትኩት። ባለፈው ሳምንት የነገርኩህ ነገሮች ብቻ ነው አንተ ላይ አሁን እንደ ድምፃዊ በጣም በጣም ግሩም ከድምፃዊው አቤል በጣም ግሩም ድምፅ ነው ያለ። በእውነት ነው የምነግርህ። ግን እንደ ልምድ ደግሞ የምነግርህ ይህ በየዜማው ሀረጋት መጨረሻ ላይ ቀጥ ቀጥ የምታደርገውን ነገር መተው አለብህ። ምክንያቱም ቴክኒክ የሚባሉት እሱ ጋር ነው። በምን ላስረዳ መሰል፣ አሁን አበበ አሁን አበበ ስልና አበበ ስል ሌላ ነዋል። አበበ ስል ሌላ ነዋል። ቴክኒክ ማለት በፊደሎቹ መካከል የምትሰጣቸው እነሱ ነገሮች አንተ አበበ አበበ understand አደረግ እንደሱ እንዳይሆን ወደፊት የራስን ስትሰራ seriously አንተን የሚለዩህ ነገሮች እነዚህ ናቸው እና እሱን እንድታሳድግ መክራለሁ። በተረፈ ጎበዝ ኮከብ ባንድንም በጣም ግሩም ነው የሰራችሁት። አመሰግናቸዋለሁ እጅግ። 9850።
እኔ ላውራው፣ እድሌን አሳልፌ ስለሰጠው እኔ ላውራውን። እዚህ ሙዚቃ ላይ እኔ በጣም አቤልም እስቲ ሀሳቡን ስማውና የምታግዘኝ ነገር ካለ በጣም የሚገርመኝ intro ነው። Intro የሙሽራዬ የሚለው የሰርግ ዘፈን intro ነው አይደለ? ግን musically analyze ስናደርገው አያልቅም፣ ጥሩ ስሜት የለውም፣ ደስተኛ አይደለም። ሙሽራዬ የሚለው የሰርግ ዘፈን ነው እና በጣም በደስታ በምናምንም አይነት ስሜት ውስጥ ተኩኖ የሚዘፈን ነው የሙሽራዬ የሚለው ዘፈን። እና ኮከብ ባንድን አንድ ጊዜ በጣም ከይቅርታ ጋር intro ዋን ብቻ ሙሽራዬ የምትለውን አንዴ እንድናዳምጠው ማለት ነው። እሺ፣ አመሰግናለሁ። ይሄ በጣም በቃ ድንቅ የ arrangement አስተሳሰብ ነው። የዘፈኑ ሀሳብ ወይም የግጥሙ context በቃ intro ላይ ነው እኔ የምሰማው ያለሁት እና እንደ ሙዚቃ arrangement ም በጣም የሚደነቅ ሀሳብ ስለሆነ ነው ያነሳሁት። እና
በነገራችን ላይ ሚኪ ጃኖ ነው ያቀናበረውና ጣልቃ አልግባብህ። ይሄን ሙዚቃ ሰርቶ ሲጨርስ አስታውሳለሁ፣ ስቅስቅ ብሎ ነበር ያለቀሰው። Seriously ነው የምነግርህ ታሪኩን እና አስታወስከኝ። Intro ን ራሱ ጀምሮ በጣም ነው የደነቀኝ እና በጣም ላደንቀው እፈልጋለሁ በዚህ አጋጣሚ።
እኔ ነው
አንተ ነህ።
እና በጣም ድንቅ arrangement ነው። ወደ አንተ ስመጣ መክብብ አቆምነህ፣ ይቅርታ ብዙ ቆምክ። በጣም አሪፍ ነው። አንዳንድ ቦታ በጣም በቃ የሚገርም በቃ ያልተጠበቀ expression ይሰማል ጉሮሮህ ላይ፣ በጣም የሚገርም ሙዚቃው ዜማው የሚፈልገውን አይነት። እኔ የተጨመረችው ነገር ላይ ትንሽ አሁን አቤል እንደተሰማው አልተሰማኝም። ስብር ብዬ ከዛ ወደ ዋናው ዘፈን ስትመጣ ደግሞ የሆነ ሞቶ የመነሳት አይነት ነገር ነው። በጣም ተራርቋል ነገር እና አንተ የተለያዩትን ፍቅረኛሞች ማስታረቅ ፈለክ መሰለኝ እና ትንሽ እሱ ጋር አልተስማማኝም። ስሜቱ ሩቅ ነው ለእኔ፣ እሱ ጋር አልተስማማኝም። Facial expression ብለን ነበር ከዚህ በፊት። Facial expression የድምፅ አወጣት ቴክኒክን ወይም ድምጻችን ስናወጣ ያለው ነገር ይቀይራል ተባብለን በጣም ብዙ ቦታ በትክክል ስትል ነበርና ልክ የቀየርከው ወይም የጨመርከው ነገር ጋር ፊት ሲቀየር ድምጽህም አብሮ የሚቀየር ነገር ነበረው። ቀጥ ቀጥ የተባሉት ነገሮች በጣም መስማማባቸው ናቸው። ግን ምንድነው ሁል ጊዜ value add አድርጉ፣ ነገሩን ባለበት ቅርጽ አታቅርቡ ምናምን ስለምንል የሞከርከውን ነገር ወይም የተደረገውን ነገር በጣም ማድነቅ ፈልጋለሁ። ግን ክፍተቱን ደግሞ መናገር ስላለብኝ ማለት ነው። እኔ ጋር 9800።
መክብብ ቆንጆ ነው፣ በጣም ቆንጆ ነው። ከምርጫው ጀምሮ አቤልን እንደውም ባለፈው እውነት አልተሰማህም ያንተ አይነት ቴክኒክና ቃና እያልኩት እኔ እንጃ እያለኝ ነበር። ዛሬ እንዴት ነው አለ አይደል?
አንዴ ራሱ መክብብ ራሱ
አዎ፣ በደንብ። በእርግጥ ያው የሰው ልጅ ድምጽ እንደ እጁ አሻራ ነው ይባላል። የእንትን vocal cord ኣችን እያንዳንዳችን ይለያያል። ግን ልክ እንደ መልክ እንደ አንዳንድ እንደው የሚመሳሰል ሰው እንዳለ ሁሉም ይመሳሰላል እንጂ exactly አንድ አይነት ነው ማለት አይደለም። አንተ ራስህ መክብብ ነህ፣ የራስህን ነገርም እንፈልጋለን። ግን ጥሩ ነው technically ቃላቶቹ ሁሉ ላንተ በሚስማማ አይነት vocalist የተሰራና የተጻፈ ሲሆን አየህ እንዴት ሄዶ ስክት እንዳለ በጣም ቆንጆ ነበረ። በጣም በጣም ነው የሚያምረው። ከነ ስሜቱ በደንብ ተጠንቅቀ ነበር። አንዳንድ ቦታ ጋር እንደ ያው የ soul R&B አይነት feeling ነው አይደል ያለው የሙዚቃ genre ብንሰጠው እና እሱ ላይ አንተ በጣም ኢትዮጵያዊ ነገር ላይ በጣም ጎበዝ ስለሆንክ እዚህኛው ላይ quantize ሆኖ ልክ በቃ እንትኑ ላይ መግባት quantization ላይ ትንሽ በጣም ትንሽ አንተን feel ያደረግከው ይመስለኛል። እንደሱ አይነት ነገር ሰምቻለሁ። ከዛ ውጭ ግን ያለው የድምፁ ገደብ expression ኑ እኔ በጣም በጣም ነው የወደድኩትኝ። መሀል ላይ የጨመርከውን ግን እኔ እውነቱን ስናገር አልወደድኩትም። መሀል ላይ የሆነው ከሙዚቃም ስሜት አንጻር ስልተ ምት ራሱ በጣም የሚለያዩ ነገሮች ናቸው። እንደገና ሙዚቃው በጣም ሄዶ ሄዶ climax ጋር ደርሷል እና ድጋሚ መመለስ already ወጥቷል ላይ ደርሷል እና የምንፈልገው በቃ እዛው እንትን ሆነን መቅረት ነው፣ በስሜት ጥፍት ብሎ መቅረት ነው እና ያ ደነገጥኩኝ እንደዛ ስትል። ደግሞ የመረጥካት ራሱ ላንተ በጣም ተስማሚ የሆነች ዜማ አይደለም። Maybe እንደሱ ብትፈልግ ወይ ሌላ ነገር ብታስብ ጥሩ ነበር። ግን ከነበረው በጣም ብዙ quality አንጻር ይሄ በጣም ትንሽ ስህተት ነው፣ በጣም ትንሽ። እና እኔ በጣም ወድጄዋለሁ። 50 ብቻ ነው የምቀንሰው፣ እውነቱን ስናገር 9950 ነው የምሰጥህ።